ሰላም ሰላም የኢቲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? በዛሬው ፕሮግራማችን Pixelverse የሰጣችሁን token አሁን claim አድርጉ፣ claim ማድረግ ተጀምሯል እያለ ነው community ያቸው ላይ ዛሬ share ባደረጉት ነገር ማለት ነው። እንደምታዩት እስከ July 31 ድረስ claim ካላደረጋችሁት ተመልሶ ወደ community distribute ይደረጋል እያለ ነው። ስለዚህ የተሰጣችሁን አሁን ገብታችሁ claim ማድረግ አለባችሁ። እንዴት አድርጋችሁ claim እንደምታደርጉ እናያለን። እንዲሁም አሁን claim ስታደርጉት ቀጥታ ወደ staking ይገባል ራሱ automatically ማለት ነው። Withdraw ካደረጋችሁት፣ አሁን claim ነው ያልኳችሁ፣ withdraw ሳይሆን claim ነው የምናደርገው። Withdraw ካደረግነው ይመስለኛል 10% ኡን ብቻ ማውጣት የምንችለው። ጓደኞቼ፣ legendary የደረሳችሁ ካላችሁ አሁን የ Pixelverse ያለበት ዋጋ እንደምታዩት 0.7 ነው ማለት ነው። ስለዚህ legendary ላይ ያላችሁ 5000 ምናምን ሰጥቷችኋል መሰለኝ። I think 5200 ምናምን የሚሰጠው ለእናንተ። እኔ epic ነው የደረሰኝ፣ ያሳያችኋለሁ እሱን። እና legendary ላይ ያላችሁ ምን ያህል እናገኛለን የምትሉ ከሆነ አሁን ባለበት ዋጋ ማለት ነው፣ ሊጨምር ይችላል፣ ሊወርድ ይችላል፣ እሱን አላቅም። አሁን ባለበት ዋጋ ግን 5200 point ሲሆን የሚደርሳችሁ ወደ 364 ዶላር ይሆናል ማለት ነው። 0.09 ደርሶ ነበረ ትላንትና አይታችሁት ከነበረ 0.09 ደርሶ ነበር። እንደዛ ከሆነ ደግሞ ወደ 468 ዶላር ወይም ደግሞ USDT ማግኘት ትችላላችሁ ማለት ነው። በጣም ልዩነት አለው። የሰጡት reward በጣም ይለያያል። Epic ላይ 600 ምናምን ሆኖ legendary ከገባችሁ ደግሞ 5000 ምናምን የሰጡት ማለት ነው። Pixify is here የምትለውን እዚህ ጋር claim የምትል ነገር አለች እንደምታዩት። ይችን claim የምትለውን አንዴ ንኳት። እሷን ስነኳት እንደምታዩት የሰጣችሁን avatar ወይም NFT ያሳያችኋል። NFT ውን claim የምናደርገው ከዚህ በፊትም እንዳልኳችሁ በ25 ነው። ስለዚህ በ25 ይሄን claim እናደርጋለን። ይሄ ራሱ ለብቻው ሌላ reward የሚኖረው ይመስለኛል። NFT ሽጣችሁ ሌላ ተጨማሪ reward የምታገኙ ይመስለኛል። እንደዛ ዝም ብሎ ነገር ብቻ የሚሆን አይመስለኝም። እዚህ ጋር አሁን ወደ ጎን slide ስታደርጉት ወይም ደግሞ ከታች next step የምትለውን ስትነኳት እንደምታዩት የሰጣችሁን point እዚህ ጋር ማግኘት ትችላላችሁ ማለት ነው። ለእኔ አሁን 690 Pixify token ነው የሰጠኝ። ይህንን claim የምትለውን አንዴ ትነኳታላችሁ። ከታች claim Pixify የምትለውን አንዴ እንነካታለን። እሷን ስትነኳት እንደምታዩት በዚህ መልኩ ይመጣላችኋል። Enter your wallet address ይላችኋል። Non custodial የሆነ wallet address አስገቡ ይላችኋል ማለት ነው። ከ exchange ሳይሆን ከ Web3 ማለት ነው። Custodial wallet፣ non custodial wallet ማለት seed phrase ምናምን ሰጧችሁ የምትከፍቷቸው wallet ኦች ማለት ነው። ለምሳሌ አሁን የ OKX Web3 አለ፣ የ Binance ም የራሱ Web3 ያለው፣ የ Bybit ም የራሱ Web3 ያለው፣ እዛ ላይ ገብታችሁ ነው ሳችሁ ነው የምትወስዱት ማለት ነው። ለምሳሌ አሁን የ OKX እዚህ ጋር wallet የምትለውን ትነኳትና USDT የምትለውን ትነካላችሁ። ከዛ የ Ethereum ነው፣ ERC 20 ስለሆነ Ethereum የሚለውን ይሄንን ካያችሁ በኋላ እዚህ ጋር wallet address ኡን ይሰጣችኋል። እችን ኮፒ ታደርጋላችሁ ማለት ነው። እችን ኮፒ አድርገን እናስገባለታለን እዚህ ጋር። በዚህ መልኩ ካስገባችሁ በኋላ "Yes, I entered non custodial wallet" የምትለውን እችን tick ታደርጓታላችሁ። ከዛ claim Pixify የምትለውን እነካለን ማለት ነው። እሱን ስነኩት እንደምታዩት congrats ይላችኋል። Dashboard ላይ ማግኘት ትችላላችሁ ይለናል። ይሄንን ለማግኘት dashboard ላይ ይሄንን አሁን ያገናኛችሁትን wallet dashboard ኣችሁ ላይ ስታገናኙት collect ያደረጋችሁት Pixify እዛ ላይ ይመጣላችኋል ይለናል ማለት ነው። ስለዚህ okay, go to staking የምትለውን እችን አንድ ጊዜ ትነኳታላችሁ ማለት ነው። እሷን ስትነኳት እንደምታዩት Pixelverse dashboard ላይ ይወስደናል። ስለዚህ OKX የምትለውን እንነካለን። ይሄኛውን ራሱን wallet ያገናኝልናል ማለት ነው። Connect Ethereum network connected ይለናል ማለት ነው። ስለዚህ እንደምታዩት አሁን Ethereum network ኣችን connected ሆነ፣ dashboard ኣችን መጥቶልናል ማለት ነው። እንደምታዩት ኢትዮ ኦንላይን የራሴ dashboard መጥቶልኛል። እንደምታዩት እዚህ ጋር ደግሞ የሰበሰብኩት point እዚህ ጋር ይመጣልኛል ማለት ነው። 1.5 ሚሊዮን የሚለው እስካሁን stake የተደረገው ነው እና stake ማድረግ ትችላላችሁ። እንደምታዩት staked token ይላል ማለት ነው። Already stake ተደርጓል። Sorry፣ stake ራሱን የሚያደርገው ብያችኋለሁ። Staked ሆኖልናል ማለት ነው። ስለዚህ እንደምታዩት በዚህ መልኩ በቀላሉ claim ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት staked token የሚለው ላይ collect ያደረጋችሁትን token ማግኘት ትችላላችሁ። 10% የተባለው አሁን ማውጣት ከፈለጋችሁ እዚህ ጋር እንደምታዩት አሁን staking የሚል አለ አይደል? እቺን አሁን withdraw የምትለውን አንዴ ከነካችኋት እንደምታዩት ያለን Pixify token እዚህ ጋር ታዩታላችሁ። እዚህ ጋር unstake የምትላለች፣ unstake አድርጋችሁ withdraw ካደረጋችሁ 10% ኡ የሚደርሳችሁ በዛ ይመስለኛል። ግን እዚሁ ጋር staking ላይ ይቀመጥ። አሁን ባታወጡትም ችግር የለም። የደረሳችሁን point በዚህ መልኩ claim ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ በተጨማሪ በጣም ብዙ ሰዎች እየጠየቃችሁኝ ያላችሁት ከዚህ በፊት connect ያደረግነው wallet አለ፣ ሌላ wallet ማለት ነው። እሱ እንዴት አድርገን main wallet ኡ እንዴት አድርገን እንቀይር እያላችሁ ብዙዎቻችሁ ጠይቃችሁኛል። እሱ እንዴት እንደምታደርጉ ደግሞ ላሳያችሁ።
ወደ ቴሌግራም bot ኡ ትመለሳላችሁ። እዚህ ጋር እንደምታዩት claimed ብሎናል ማለት ነው። በተሳካ ሁኔታ በዚህ መልኩ claim አድርገናል። Claim ያላደረጋችሁ እስከ 31 ነው ያላችሁ ቀን። ከዛ በኋላ distribute ስለሚደረግ ወደ community ተመልሶ የእናንተ አይሆንም ከዛ በኋላ። ስለዚህ claim ማድረጋችሁ እንዳትረሱ። የዛሬው ፕሮግራማችን ይህንን ይመስላል። እስካሁን ካያችሁ ቪዲዮ like ካላደረጋችሁ like፣ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።